ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ቻይኖች በጣም የሚወዱት የባህል ምግባቸው ነው፣ dumpling ነው። በብዙ አይነትና ዲዛይኑን በብዙ አይነት ይሰራል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላሉ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ቂጣው አለኝ ማለት ነው። አብኩታችሁ ምንም ኩፍ ሳይል መዳመጥ ነው። ከዛ ደግሞ salmon አሳ አለኝ። Salmon አሳ እንግዲህ በብዙ ጥቅሙ ነው የሚታወቀው ማለት ነው። ዙሪያውን ውሃ እንቀባለን። ከዛ salmon አሳይን እያደረግኩኝ በሚቀላችሁ አይነት ዲዛይን መጠቅለል ነው ማለት ነው። እንግዲህ ከ50 አይነት በላይ ዲዛይን ነው ያለው በዚህ በቻይና ውስጥ ማለት ነው። Dumpling ከ50 አይነት በላይ አጠቃለሉ ማለት ነው። እና እንግዲህ salmon አሳይን እያደረግኩኝ እጠቀልላለሁ። ከዛ በኋላ የፈላ ውሃ ውስጥ ከትቼ አበስለውና እንግዲህ ቤት ያለውን ወይ ፓስታ ሊሆን ይችላል፣ noodle ሊሆን ይችላል፣ ሩዝ ሊሆን ይችላል፣ ካለው ምግብ ጋር ደብለቅ አድርገን ወይም ደግሞ ብቻውንም መመገብ እንችላለን ማለት ነው። እኔ ለእናንተ ትንሽ sample ኡን ላሳያችሁ ነው እንጂ በጎመን ትላንት የሰራሁት ፍሪጅ ውስጥ አለ ማለት ነው። እንግዲህ ስቀቅለው ደባልቄ ነው መቀቅለው ማለት ነው። ከጎመንም አትክልት ለጤና ጥሩ ስለሆነ ስለዚህ ለራትም ለቁርስም ለመክሰስም ለሁሉም ነገር ለልጅም ለአዋቂም ይሆናል ማለት ነው። እንግዲህ dumpling በቻይና፣ በኮሪያ፣ በጃፓን እንግዲህ በተለያዩ ሀገሮች በጣም ተወዳጅ ምግብ ነው። በልታችሁትም ምንም ብዙም አይከብድም ማለት ነው። እንግዲህ ከበሰለ በኋላ soya sauce እና ትንሽዬ ጨው፣ ትንሽ የወይራ ዘይት ወይም ደግሞ የምትፈልጉትን አይነት ዘይት፣ ሰሊጥም ሊሆን ይችላል። እናንተ የሚመቻችሁን አይነት ቅመም መደባለቅ ትችላላችሁ። እኔ ብዙ ጊዜ የምቀላቅለው በወይራ ዘይት የተደባለቀ ዳጣ ወይም ቆጭቆጫ ይመቸኛል ማለት ነው። ወይራ ዘይትም ካልሆነ የሰሊጥ ዘይት እንደሱ አድርጌ ከ noodle ጋር ነው ብዙ ጊዜ የሚመቸኝ፣ እንደዛ ነው የምመገበው ማለት ነው። እንግዲህ ያው በእሳት በውሃ ጥጃ አንተክትኬ ካበሰልኩት በኋላ ስበላ ነው የምንገናኘው ማለት ነው። እንግዲህ ስደባልቀው ምናምን ስቀምመው ብዙም ሰዓት እንዳይወስድባችሁ፣ ደግሞ የየተለያየ የየሰው መቀመሚያ ዘዴ ስለሚለያይ ማለት ነው። አንዳንዶቹ በ soya sauce ብቻ፣ በዳጣ ብቻ፣ በዝንጅብልና በነጭ ሽንኩርት በዘይት ብቻ፣ እንደገና ደግሞ በሚጥሚጣ እንደዚህ እንደፈለጋችሁት ስለሆነ እሱን አልፌዋለሁ ማለት ነው። እንደዛ ነው እላችኋለሁ ውዶችዬ። አሰራሩ በጣም ቀላል ነው። እኔ ልጅ የሚሰራልኛል ማለት ነው። እንግዲህ እየተዝናናን እየተጨዋወትን አብረን ነው የምንሰራው። እዚህ ሀገር ልጆች ከ5 ዓመት ጀምሮ ይሰሩታል። ይሄ የምታዩት አብሮ ያለው እንግዲህ የጎመን ነው። ይቅርታ፣ የጎመኑ ፍሪጅ ውስጥ ሰርቼ የነበረው ነው ማለት ነው። እንግዲህ አብሬ ደባልቄ ነው የማበስለው። ልጆቻችሁንም አስተምሯቸው በዛው ሙያም ይለምዳሉ ማለት ነው። እንግዲህ ውዶችዬ የ dumpling አሰራር በጣም ቀላል ነው። እኛ ሀገር አሳምቡሳ ስንሰራ በቀጠነ ሊጥ ነው ዙሪያውን የምንቀባው። ይሄ ግን ውሃ ነው ዙሪያውን የሚያጣብቀው ውሃ ነው ማለት ነው። ብዙ ጊዜ ቂጣው የሚሰራው ከሩዝ starch፣ ከበቆሎ starch ም ሊሆን ይችላል። ነጭ ዱቄትም ይሆናል፣ የበቆሎ ዱቄት ይሆናል፣ የጎደሬ ዱቄት ይሆናል። የብዙ አይነት ዱቄት ነው። ብዙ ጊዜ ግን የሩዝ ዱቄትም ይሆናል ማለት ነው። Starch ኡም ተደበላልቆ እየነሰነስን በዱቄቱ መስራት እንችላለን ማለት ነው። እንግዲህ ጨርሻለሁ። ለዛሬ ይበቃኛል። በዚህ ላይ ካደረኩ በኋላ እንደ steam ማብሰል እንችላለን። በፈላ ውሃ ላይ አድርገን በጣም ቀላል ነው። ግን አሰራሩ ቀላል ሆኖ ስትመገቡት ግን በጣም ጣፋጭ ነው።
ሰርታችሁ እንግዲህ ሞክሩት። አሳ ነው፣ አሳን ጎመን እንግዲህ ምንም ችግር የለውም እላችኋለሁ። እንደዚህ ካንተከተክነው በኋላ ያው እናንተ በሚመቻችሁ፣ ለጤናችሁ፣ ለጨጓራችሁ በሚመቻችሁ አይነት ቅመም እንዲጣፍጣችሁ አድርጋችሁ መቀመም ትችላላችሁ ማለት ነው። እኔ እንግዲህ በዳጣና በወይራ ዘይት ነው የቀመምኩት። Noodle ም አድርጌበታለሁ። ነጭ ሽንኩርቱና ዝንጅብሉን ግን ሞቅ አድርጌበታለሁ ማለት ነው። Cranberry እዚህ ጋርም አለኝ። Green የምታዩት cranberry ነው። እንግዲህ በእነሱ ቋንቋ እንደዛ ይሉታል። እንደ ጎመን ነው። ውስጡም ያደረኩት እሱን ነው ማለት ነው። የጎመን አይነት ነው። እንግዲህ እነሱ እዚህ ሀገር ጎመን ብለው የሚጠሩት እንግዲህ የዱባ ቅጠል፣ የስኳር ድንች ቅጠል ምንም አይቀራቸውም። ሁሉንም እንግዲህ cabbage እያሉ ነው የሚመገቡት ማለት ነው። እንግዲህ ያው እኔም ቅጠላ ቅጠል እስከሆነ ድረስ ስለማይጎዳ ለምጄዋለሁ፣ እመገበዋለሁ ማለት ነው። እንግዲህ chopstick ኳንም መመገቢያዋንም ለዚህ ለ dumpling ኡ በጣም ትመቻለች ማለት ነው። እንግዲህ ሲበስል salmon ኑ መልኩ እንደዚህ ሆኗል። ነጩ salmon ነው። Salmon እንግዲህ ሶስት አይነት ነው። ቢጫ አለ፣ pink አለ፣ orange color ማለት ነው። እና አንዱ ደግሞ ይሄ color ይመስላል። እንግዲህ ለጤና በጣም ቆንጆ ነው የ salmon አይነት አሳው ማለት ነው። እንግዲህ ውዶችዬ እዚህ ጋር የተጠቀምኩት የሰሊጥ ዘይትና ዳጣ ነው። ግን ትንሽ ትንሽ እንትኑ በዝቶበታል። ዝንጅብሉ ሞቅ አድርጌበታለሁ ማለት ነው። በጣም አላደቀኩትም። ዝንጅብሉ እንደምታዩት ለዳይጀሽን ጥሩ ስለሆነ፣ ዳጣ የተጠቀምኩት ደግሞ ይሄ ከፍ ያለው መካከለኛውን ቃሪያ ነው ማለት ነው። እንግዲህ ይህንን ይመስላል ለዛሬ ይዤላችሁ የመጣው ዝግጅት። እናንተም ሰርታችሁ እንደምትመገቡ ተስፋ አደርጋለሁ ማለት ነው። እንግዲህ dumpling ቻይናዎች፣ እኛ ዶሮ ክትፎ እንደምንለው፣ እነሱ እንግዲህ እንግዳም ሲመጣ እንዲሰራ recommend ያደርጋሉ። እመጣለሁ ብላችሁ ስትደውሉላቸው ይሄንን አዘጋጅተው እንቁላልም ይሰራል። በእንቁላል፣ በጎመን፣ በስጋ፣ በብዙ አይነት ነገር ነው የሚሰራው። እንድትጠቀልሉና አብስላችሁ አብራችሁ እንድትመገቡ፣ የሰራችሁትን ራሳችሁ እንድትመገቡ ያደርጓችኋል ማለት ነው። በቃ በጣም fun ነው። ደስ እያላችሁ kitchen ኣቸው ገብታችሁ የሰራችሁትን የጠቀለላችሁትን ራሳችሁ ትበላላችሁ ማለት ነው። እንግዲህ ውዶችዬ ለዛሬ መቅሰሴ ይሄ ነበረ እላችኋለሁኝ። እንግዲህ ሞክሩት። Dumpling በጣም ተወዳጅ ምግብ ነው። ኮሪያዎች፣ ጃፓኖች፣ ቻይናዎች በጣም ይመርጡታል። እንግዲህ ስር አመጣጡን መጀመሪያውን እንግዲህ መነሻውን በሌላ ዝግጅት ይዤላችሁ ቀርባለሁ። በብዙ አይነት ነው የሚሰራው። በእንቁላል ፍርፍር ይሰራል፣ በዶሮ ይሰራል፣ በበሬ ስጋ ይሰራል። እነሱ በ pork በአሳማ ስጋ ይሰሩታል። በ shrimp ይሰራል። በብዙ አይነት ነው የሚሰራው። ይቅርታ እንብላ አላልኳችሁም። እንግዲህ እንመገብ እንብላ። የተባረከ ይሁን እንደምትሉኝ ተስፋ አደርጋለሁ ማለት ነው። እንግዲህ ይሄ ቅጠሉ የራሱን ውሃ ነው የሚያወጣው። ያ የምታዩት እንግዲህ የተሰራ ይኸው አልቋል። እንግዲህ ልጄ የሆነ ጁስ፣ የማንጎ ጁስ ጠጥቶ ይቆየኛል። እኔ እንግዲህ ብቻዬን በላው፣ ምንም ማድረግ አልቻልኩም። ይህንን ይመስላል። የኮሞሜላ ውሃም እየጠጣው ነው። ለዳይጀስት ጥሩ ስለሆነ ለደም ዝውውርም ጥሩ ነው ኮሞሜላ ሻይ። እንግዲህ ለዛሬ የነበረን ቆይታ ይሄ ይመስላል። ስለነበረን ቆይታ በጣም አመሰግናለሁ። ሰላም ሁኑልኝ እያልኩኝ እንግዲህ የዕለቱን ፕሮግራሜን ዝግጅቴን በዚሁ አጠናቅቃለሁ። እንግዲህ ቻው፣ ሰላም ሁኑልኝ። ልዘምር እንጂ እኔም እንዲህ ልበል ሸክሜን ከላይ ያረክልኝ።